ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ YouTube channel ነው። አወል ሲሪንቃ YouTube channel ስለ ግብርና የሚያወራ በሀገራችን ብቸኛው የግብርና YouTube channel ነው። አወል ሲሪንቃ YouTube channel። ስለሆነም አወል ሲሪንቃ YouTube channel ን ስለ ግብርና መስማት የምትፈልጉ፣ በግብርና ዙሪያ መረጃ የምትፈልጉ፣ እንደዚሁም ደግሞ በግብርና ዙሪያ በተለይ ደግሞ በምርምር የወጡ ቴክኖሎጂዎችን ሲተዋወቁ መስማት የምትፈልጉ እናንተ ብቻ subscribe አድርጉ ይላል። ምክንያቱም የሚነገረው ስለ ግብርና ብቻ ስለሆነ ማለት ነው። ስለሆነም አወል ሲሪንቃ YouTube channel ን subscribe በማድረግ ግብርናው ሚዲያው እንዲጠቀም የሚደረገውን ጥረት ያግዙ ይላል አወል ሲሪንቃ YouTube channel። ዛሬ ይዤላችሁ የመጣሁት ለየት ያለ ሀሳብ ነው። ያው አወል ሲሪንቃ YouTube channel የተለያዩ የግብርና ሀሳቦችን የማስተዋወቅ፣ መልእክት የማስተላለፍ፣ እንደዚሁ ደግሞ senior የሆኑ ተመራማሪዎች የሚያስተላልፏቸውን መልእክቶች ስጋት ወይም ደግሞ ውጤታቸውንም እንደዚሁም ደግሞ ትኩረት እንዲሰጡ የሚደረጉ ሀሳቦችን ያስተላልፋል አወል ሲሪንቃ YouTube channel። ስለሆነም ዛሬ ተራው በቀርከሃ አማካኝነት የተላለፈ መልእክት ነው ይዤላችሁ የመጣሁት። በምርምር ሂደት ውስጥ Iron Lady መባል የሚያንሳቸው አይደሉም። በእውነቱ ከሆነ በተለይ በሀገራችን የደን ሽፋንን የተሻለ ከማድረግ አኳያ ትልቅ በቃ ሰፊ ጊዜ ሰጥተው እንቅስቃሴ ከሚያደርጉ በርካታ ተመራማሪዎች ውስጥ ሴት ተመራማሪ በቃ እንደዚህ አንስቶ ከባድ ነው። በቃ በእንደዚህ አይነት ሙያ ተሰማርተው የራሳቸውን የበኩላቸውን አስተዋጽኦ የሚያደርጉ ማግኘት ይከብዳል። እና በዚህ ሁኔታ ውስጥ ግን አንዲት ጠንካራ ተመራማሪ አለችን። ያው እኔ ቅርብ ስለሆንኩ ነው አንቺ የምለውና Iron Lady ድሮ ለእንግሊዟ ጠቅላይ ሚኒስትር የተሰጠ ስያሜ ነው። ከምርምር አኳያ እኔ ያው የ Iron Lady መባል ያንሳታል ብዬ ነው የማስበው። ምክንያቱም እጅግ በጣም committed ነች። እድሜዋን ማለት ይቻላል እስካሁን ባለችበት የስራ ዘመን የአገራችንን የደን ሽፋን ላይ ትኩረት አድርጋ የምትሰራ ነው። አሁን ደግሞ በአሁኑ ወቅት ደግሞ በተለይ በዚህ በቀርከሃ ላይ፣ ቀርከሃ ላይ ብዙ ትኩረት ያልተሰጠው ዘርፍ ነውና ከጥቅሙም አኳያ እንደዚሁም ደግሞ የሀገራችንን የደን ሽፋን ከማሳደግ አኳያ፣ የአካባቢን የአየር ሁኔታ ከመቀየር አኳያ፣ ቶሎ አድጎ የአካባቢውን environmental condition ከመቀየር አኳያ ቀርከሃ በጣም ተመራጭ ሰብል ነው እና በዛ ላይ ያስተላለፉትን መልእክት ነው። ዶክተር ይጋርዱ ሙላቱ ይባላሉ። ያው እና እሳቸው ያስተላለፉትን መልእክት ነው። እኔ ግን ያው ዶክተር ይጋርዱ እኔ አንቺ ብዬ ብገልጻት የተሻለ ይሆናል ብዬ ስለማስብ ነው። ያው ከአብረን አንድ ማዕከል ላይ ለረጅም ጊዜ አብረን በስሪንቃ ግብርና ምርምር ማዕከልም ስለሰራን እንደገናም ደግሞ በቃ በዛ መንገድ ብገልጻት የተሻለ ነው ብዬ አስባለሁ። እና ስለሆነም ዶክተር ይጋርዱ ያስተላለፈችውን መልእክት ነው ይዤላችሁ የመጣሁት። በማበብ ላይ ያለው የደጋ ቀርከሃ ልዩ ትኩረት ይፈልጋል ይላል መልእክቱ። ይሄም ብቻ አይደለም፣ የድረሱልኝ ጥሪ እያሰማ ያለው የተፈጥሮ ሀብት በተለይ በምዕራብ ኢትዮጵያ ጅማ ዞን ይላል ርዕሱ። ከባለፉት 14 ዓመታት ጀምሮ የኢትዮጵያ የደጋ ቀርከሃ በጅምላ ሲያብብ እና ዘር ሰጥቶም በጅምላ ሲሞት ቆይቷል ይላል መልእክቱ። ለምሳሌ በማሻ ከ2000 እስከ 2013 እስካሁን ድረስ፣ በዳውሮ ቱታ ከ2001 እስከ 2002፣ በጌዲዮ ቡሌ ጂጎ ከ2008 እስከ 2009፣ በከፋ ቡታ 2012፣ በጋሞ ቦንኬ 2018። በዚህ ዓመት በአሁኑ ጊዜ ደግሞ ባልጠበቅኩት ሁኔታ ያገኘሁት የጅማ ዞን ሰንጠማ እና አካባቢ ቀበሌዎች በብዙ ቦታዎች ያለው የደጋ ቀርከሃ በጅምላ ማበብ ሁኔታ ላይ ነው ይላል መልእክቱ። ለአካባቢው አርሶ አደሮች ግርምትን የፈጠረ ክስተት እንደሆነም በግልጽ ይታያል ትላለች ዶክተር ይጋርዱ።
በእነዚህ አካባቢዎች ቀርከሃ፣ የደጋ ቀርከሃ እጅግ ከፍተኛ እድገት ያለው፣ በተፈጥሮ የበቀለና እርስ በርሱ እየተባዛ ከአባት ወደ ልጅ እና የልጅ ልጅ ሲወርድ ሲዋረድ የመጣ የአርሶ አደሩ የግል ሀብት ነው። በማህበረሰቡ ደረጃ የሚገኝም አለ ትላለች ዶክተር ይጋርዱ። ይህ ድንቅ የሆነው የደጋ ቀርከሃ ተዳፋት ቦታዎችን በሚበዙበት ጅማ ዞን ውስጥ ባሉት በተጠቀሱት ቦታዎች ለእድገቱ በሚመርጣቸውና በብዛት በሚመረትባቸው ወንዝ ወረድ ቦታዎች ሸጣሸጥ ተከትሎ በጅምላ በየቦታው አብቦ ይታያል። አርሶ አደሩም በመደናገጥና ወረርሽኝ በሽታ ነው በማለት የተለያዩ መላምቶችን ይመታል ትላለች ዶክተር ይጋርዱ። አንድ በመንገድ አግኝተን የጠየቅናቸው የ65 ዓመት አዛውንት ምን አጋጠመውና ቀርከሃው የደረቀ ይመስላል ብለን ጠየቅናቸው። እርሳቸውም መሬቱ ስለሞቀ ይሆን ነው ይኸው ደረቀብን፣ ፈጣሪም ተቆጥቶን ነው ሲሉ አስረዱን ትላለች ዶክተር ይጋርዱ። በቅርብ ርቀት አንድ ሌላ አባት አገኘንና በዚሁ ጉዳይ መጨዋወት ጀመርን። ያበበው ቀርከሃቸውን እና በሚያምር ቁመና ላይ ያለውንም ያላበበ ቀርከሃቸውን አስጎበኙን። ያላበበው ቀርከሃቸው ከበሽታው ለመከላከል ባበበውና ባላበበው ቀርከሃ ድንበር ላይ ያለውን ያበበውን ቀርከሃ ቆርጠውታል ይላል መልእክቱ። የደረቀው የሚመለስ ከሆነ ማንኛውንም ጥበቃ አድርገንለት ነበር አሉን። እጅግ ጠቃሚ ደናቸው በመሆኑ ስሜታቸው ወደኛም ተጋባ ትላለች ዶክተር ይጋርዱ። ሌላ ሶስተኛ አባትም ደግሞ በእኔ ይዞታ ላይ ያለውንማ አበባ ሲጀምር አበባውን እየለየው ቆረጥኩ፣ አሁን ቀርከሃው በጥሩ ሁኔታ ላይ ይገኛል አሉን ትላለች ዶክተር ይጋርዱ። የምርምር ሀሳብ ሊሆን የሚችል ሀሳብም እንደሆነ እንደዚሁ ክትትልም ይፈልጋል የሚል ዶክተር ይጋርዱ በዛው አያይዛ ጠቅሳለች። በየመንገዳችንም በሽታ ወይም ወረርሽኝ ያሉት በቀርከሃው ማበብና የፍሬ ዘመኑ ምክንያት የመጣና ያበበውን ፍሬ ሰጥቶ እንደሚሞት ሆኖም ጥበቃና እንክብካቤ ከተደረገለት በአጭር ጊዜ እንደሚመለስ ማድረግ ያለባቸውን ጥንቃቄና አያያዝ በአጭር ጊዜም ቢሆን ለማስረዳት ምክርን በእርግጥም ለማስረዳት ሞከርን። በእርግጥም የእኛ እይታና የእነሱ አረዳድ ከፍተኛ ልዩነት እንዳለው መታዘብ ችለናል ትላለች ዶክተር ይጋርዱ። ይሄ የቀርከሃ ደን ከፍተኛ መጻኢ ዕድል ሊኖረው የሚችል ደን ቢሆንም ምንም ከሚመለከታቸው ተቋማት ሙያዊም ሆነ የግንዛቤ ፈጠራ ስራዎች ለህብረተሰቡ ቀድሞ እንዳልደረሱት ማወቅ ችለናል ትላለች ዶክተር ይጋርዱ። ችግሩንም ምን እንደሆነ በወረዳ ቢሮዎች ላይ መረዳት ያለ በፍጹም አይመስልም። እነዚህንና በመሳሰሉት የተፈጥሮ ሀብት ጉዳዮች ላይ አቅዶ የሚሰራ የወረዳ ወይም የዞን ቢሮ ስለመኖሩም እርግጠኛ አይደለሁም ትላለች ዶክተር ይጋርዱ። ከአበባ በኋላ ወደ ሌላ መሬት አጠቃቀም የመለወጥ እድል እንዳለም በውል መገንዘብ ስለቻልን ሀብቱን ለመታደግ ማድረግ የሚገባንን ልናደርግ ይገባል ትላለች ዶክተር ይጋርዱ። ዶክተር ይጋርዱ ከጠቀሰችው ውስጥ በአንደኛ ደረጃ የሚመለከተን ሁሉ ቀርከሃውን ለመመለስ የቅርብ ሙያ ድጋፍ ብናደርግላቸው፣ ሁለተኛ ዘሩንም በመሰብሰብ ይህን እጅግ ያማረ ቀርከሃ ዘሩን ብናባዛው፣ በሶስተኛ ደረጃ ቢሆን ቢሆንማ በምዕራብ ኢትዮጵያ በከፍተኛ ሁኔታ እየተጨፈጨፈ ያለውን ረጃጅም ዓመታት ያስቆጠሩ ደኖችን ከመራቆት ለማዳን በአጭር ጊዜ ለምርት የሚደርሰውንና በየዓመቱ ምርት የሚሰጠውን ይሄን የመሰለ ሸጋ ቀርከሃ በሚገባው መልኩ እንዲያዝ፣ እንክብካቤ እንዲደረግለት፣ የበለጠ እንዲስፋፋና ህብረተሰቡም የበለጠ ተጠቃሚ ለማድረግ የቀርከሃ ውጤቶች ማምረቻ ድርጅቶች ቢፈጠሩ እላለሁ ትላለች ዶክተር ይጋርዱ። እንግዲህ ዛሬ ስለ ዶክተር ይጋርዱ መልእክት ነው ለማስተላለፍ ብቅ ያልኩት። በተለይ በዚህ በደጋ ቀርከሃ ላይ በጣም ትኩረት ያልተደረገበት አካባቢ ነው እና እንደዚሁ በግብርና ባለሙያዎች የቅርብ ክትትል ቢደረግለት እና ይህንን እያበበ የመጣውን እንደዚሁ ደግሞ የተሻለ እይታ ላይ ያለውን፣ የተሻለ አቅም ላይ ያለውን የደጋ ቀርከሃ የተሻለ ከዚህ የበለጠ ማድረግ የምንችልበትን ነገር በጋራ ተባብረን ልንከታተል ይገባል። ችግሮቹንም እንደዚሁ በቅርበት ተከታትለን ልንደግፍ ይገባል። አርሶ አደሩ ላይ ግንዛቤ ልንፈጥር ይገባል። እንደዚሁም ደግሞ ይሄ ቀርከሃን ምርት በውጤቶቹ የቀርከሃ ውጤቶችን ማምረት የሚችል ድርጅት እንደዚሁ እነሱን base ያደረገ የተለያዩ ድርጅቶች በአካባቢው ላይ ቢመሰረት ህብረተሰቡም ለቀርከሃ ያለው ግንዛቤ ከፍ ማድረግ ይቻላል። እንደዚሁም ደግሞ እንደ ለአርሶ አደሩም ሆነ ለአካባቢው ህብረተሰብ እንደዚሁም ብሎም እንደ ሀገር ከቀርከሃ ሊገኝ የሚችለውን የተለያዩ ጥቅሞችን ከፍ ማድረግ ይቻላል ይላል ጠቅለል ብሎ ሲቀርብ የዶክተር ሪካርዱ መልእክት። ስለሆነም ዛሬ በዚህ መልክ ነው የመጣሁት። እንደነዚህ አይነት መልእክቶችንም አወል ሲሪንቃ ወደ ሚዲያ ያመጣል። ትኩረት እንዲሰጣቸው ነው ለማድረግ ታስቦ ነው ይሄ የሚሆነው። ስለሆነም አወል ሲሪንቃ YouTube channel እንደተለመደው ለሀገራችን ሰላም ይመኛል። ሀገራችን ከዳር እስከ ዳር ሰላሟ ብዝት ይበል። ሁሉም ዜጋ በሰላም ወጥቶ የሚገባባት አገር ያድርግልን። አሜን። ቻው።